ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? አቤል ስፖርት ላይ ትገኛላችሁ። ስፖርታዊ ዜናዎችን ወደ እናንተ እያደረስን ቆይታ እናደርጋለን። በቅድሚያም አርሰናል የተመለከተ ጉዳይ የምናደርሳችሁ ነው የሚሆነው። በ2023 ወደ አርሰናል ከመጡ ተጫዋቾች መካከል አንዱ የሆነው ዳቪድ ራያ በአርሰናል የተሻሻለ ደሞዝ እንዲሁም ደግሞ ኮንትራት ሊራዘምለት መሆኑ ይፋ ተደርጓል። ወደ አርሰናል ከመጣ ጊዜ ጀምሮ በጣም አስደናቂ ቆይታን እያሳለፉ ከሚገኙ ስፔናውያን ግብ ጠባቂዎች መካከል አንዱ እንደሆነ ይታወቃል። በመጣበት የ2023/24 የውድድር ዓመት የጎልደን ግሎብ አሸናፊ እንደነበርም ጭምር እናስታውሳለን። ከዛ ባለፈ ከኖቲንግሃም ፎረስቱ ማርሴሌስ ጋር ደግሞ የአሳለፍነው የውድድር ዓመትም ጭምር አስደናቂ ብቃትን በማስመልከት በጋራ ይህንን ውድድር ማሸነፋቸውም ጭምር እናስታውሳለን እና አሁን አርሰናል ለዚህ ተጫዋች የተሻሻለ ደሞዝ ስለማቅረቡም ጭምር እየተሰማ ነው የሚገኘው። አርሰናል በቅርብ እንደሚታወቀው ከበርካታ ተጫዋቾች ጋር ስሙ ተያይዞ የተነሳ ነው የሚገኘው። በተለይ ደግሞ ከውል ማራዘም ጋር አሁን ደግሞ ይፋ ያልተደረገውና በቅርቡ ይደረጋሉ ተብሎ ከሚጠበቁ ጉዳዮች ውስጥ አንዱ የሆነው የዳቪድ ራያ ጉዳይ ነው። ወደ በሳምንት 100 ሺህ ፓውንድ ተጫዋቹ ያገኛል እና ከዚህ የተሻሻለ እንደሚሆንም ጭምር ነው የተነሳ የሚገኘው። እስከ 2028 ድረስ በአርሰናል ቤት ውስጥ የሚያቆየው ኮንትራት እንዳለው ይታወቃል ተጫዋቹ። ነገር ግን ኮንትራቱን የማራዘም ንግግሮች አሉም ተብሏል። እንዲሁ ደግሞ የአንድ ዓመት ውል ብቻ የቀረው ሊያንድሮ ትሮሳርድን በተመሳሳይ ኮንትራታቸው ሊራዘምላቸው በአርሰናል እቅድ ውስጥ ካሉ ተጫዋቾች መካከል ስለመሆኑም ጭምር ተሰምቷል። ጁሪየን ቲምበር፣ ዊሊያም ሳሊባ በቅርቡ ከተመለከትናቸው ተጫዋቾች መካከል የሚነሱ እንደሆኑ ይታወቃሉ በአርሰናል ኮንትራት ማራዘም ውስጥ። ነገር ግን በዚህ ሰዓት ላይ በቀዳሚነት እየተነሳ የሚገኘው በእንግሊዝ ፕሪሚየር ሊግ ከተመለከትናቸው ለምሳሌ እንደነ ኒክ ፖፕ፣ ጆርዳን ፒክፎርድ፣ አሊሰን ቤከር፣ ራሱ ዳቪድ ራያ፣ ሮበርት ሳንቼስ ካሉበት የእንግሊዝ ፕሪሚየር ሊግ ቆይታ አንጻር በጣም ጥሩ ጊዜን በ2023/24 ወዲህ ባሉት ቆይታዎች ውስጥ በእንግሊዝ ፕሪሚየር ሊግ በጣም አስደናቂ ጊዜን እያሳለፉ ከሚገኙ ግብ ጠባቂዎች መካከል አንዱ መሆኑም ጭምር ይታወቃል። ምናልባት በእስካሁኑ ቆይታዎች ወደ 114 አካባቢ በሚጠጉ ደቂቃዎች ነው እንግዲህ አንድ ጎል የሚቆጠርበት። ያ ማለት በእያንዳንዱ ጨዋታዎች ላይ ጎልን ከማያስተናግዱ ግብ ጠባቂዎች መካከል ይነሳል። ምናልባት ከእርሱ በፊት ኤደርሰን ሞራይስ ይነሳል። በየ96 ደቂቃዎቹ ናቸው ጎሎችን የሚያስተናግደው። ነገር ግን አርሰናል ዳቪድ ራያን ካስፈረመ በኋላ በቡድኑ በኩል ፍጹም መረጋጋት ከሚታይባቸው ቡድኖች መካከል በተለይም ደግሞ በግብ ጠባቂ ቦታ ላይ አርሰናል በቀዳሚነት የሚነሳው ቡድን ነው። አሁን ላይ እየወጡ እንደሚገኙ መረጃዎች ማለት ነው ተጫዋቹ በአርሰናል ቤት ውስጥ የረጅም ጊዜ ኮንትራት ብሎም ደግሞ የተሻለ ደሞዝ በአርሰናል በኩል እንደሚቀርብለትም ጭምር ነው ይፋ የተደረገ የሚገኘው። ምናልባት ከአርሰናል ጋር ተያይዞ በዝውውር ሂደቱ ላይ በዩቬንቱስ ቤት በጣም ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንዱ የሆነው ኬናን ይልዲዝን የተመለከተ ጉዳይ ነው። ይህ ተጫዋች ምናልባት የ Transfermarkt መረጃ እንደሚገልጸው ከሆነ ማለት ነው በዚህ ሰዓት ላይ በዩቬንቱስ ቤት ውስጥ ከሚገኙ ተጫዋቾች መካከል በጣም ውዱ የሚባለው market value ላይ 75 ሚሊዮን ዩሮ የሚያወጣው ቱርካዊ ተጫዋች ነው ሲሉም በርካቶች ያጋሩታል። እንዲሁም ከቱርካውያንም ተጫዋቾችም ጭምር ከፍ ያለ የ Transfermarkt ግምትም ጭምር የተሰጠው ተጫዋች ነው። ከእርሱ በመቀጠል በሪያል ማድሪድ እየተጫወተ የሚገኘው አርዳ ጉለር፣ ከዛ ባለፈ በኢንተር ሚላን የሚገኘው ካላኖግሉ ያሉ ተጫዋቾች እንደነ ሶዩንቹ እንዲሁም ደግሞ ኮንኩ፣ ኡንደር፣ ቱራም ያሉ ተጫዋቾች ይነሳሉ። አሁን ግን አርሰናል በዚህ ቡድን ውስጥ ከሚፈልጋቸው ተጫዋቾች መካከል አንዱ ኬናን ይልዲዝ መሆኑንም ጭምር እየተሰማ ነው የሚገኘው። ዩቬንቱሶች በጣም ትልቅ talent አላቸው ከረጅም ጊዜ በኋላ በተለይም ከፓውሎ ዲባላ በኋላ እንደነ ፔርሎ ራሱ ፖል ፖግባን ካጡ በኋላ በቡድናቸው ውስጥ እየተመለከቱት የሚገኝ ሌላ በጣም አስደናቂ የሚባል የቡድናቸው ወሳኝ ተጫዋች ከሚባሉት መካከል አንዱ የሆነው ተጫዋች ምናልባት በአርሰናል ይፈለጋል። ተጫዋቹን የሚለቁት ከሆነ ደግሞ ትልቅ ማጣት ሊሆንባቸው ይችላል ተብሏል። አርሰናል ግን በዝውውር ሂደቱ ላይ በቀጣይ ወደ ክለቡ ሊያመጣቸው ከሚፈልጋቸው ተጫዋቾች መካከል አንዱ ስለመሆኑ ሪፖርቶች እየገለጹ ነው የሚገኙት። ማንቸስተር ዩናይትድን ተከታይ ጉዳያችን እናድርግ። በዚህ ሰዓት ላይ በክለብ ውስጥ ብዙ የመጫወትን እድል እያገኙ ከማይገኙ ተጫዋቾች መካከል አንዱ የክለቡ የፊት መስመር ተጫዋች ሆነው ጆሹዋ ዚርክዜ እንደሆነ ይታወቃል እና ጆሹዋ ዚርክዜ በዚህ ውድድር ዓመት የቋሚነትን እድል እያገኙ ከማይገኙ ተጫዋቾች መካከል አንዱ ነው። ባለፉት አራት ጨዋታዎች ደግሞ ይልቁኑ የመጫወቻ እድልም ጭምር እያገኙ ካልሆኑ ተጫዋቾች መካከል አንዱ ነው። እንደ ቲምቶክ ስፖርት መረጃ ከሆነ ተጫዋቹ ክረምት ላይ በእርግጥ እንደ ዩቬንቱስ፣ ኢንተር ሚላን፣ ናፖሊ ያሉ ክለቦች ይህንን ተጫዋች ማስፈረም ይፈልጉ እንደነበር በተደጋጋሚ ሲወጡ የነበሩ መረጃዎች ይጠቁሙ ነበር። ነገር ግን ማንቸስተር ዩናይትድ ተጫዋቹን በፍጹም መልቀቅ እንደማይፈልግም ጭምር ነበር ይፋ የተደረገው። አሰልጣኝ ሩበን አሞሪም ባሳለፍነው የውድድር ዓመት ማንቸስተር ዩናይትድን ከተቀላቀሉበት ጊዜ አንስቶ 21 በሚጠጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ተጫውተዋል። So የሳቸው በጣም በሳቸው ስር ብዙ የመጫወትን እድል ከሚያገኝ ተጫዋቾች መካከል አንዱ እንደሆነም ጭምር ይታወቃል። ነገር ግን ዘንድሮ የተመለከተ ነው እንደምንገኘው በዩናይትድ ቤት ውስጥ የቋሚነትን እድል እያገኙ ከማይገኝ ተጫዋቾች መካከል አንዱ በመሆኑ ምክንያት ከክለቡ የመልቀቅ ፍላጎት እያሳዩ ከሚገኝ ተጫዋቾች መካከል አንዱ ነው ተብሏል። በዚህ ምክንያት ደግሞ ጉዳት ምናልባት ተጫዋቹ ወደ ጣሊያን ሴሪ ክለቦች የማቅናት እድል አለው ተብሏል። በእርግጥ የቀድሞ ክለቡ ፒኤስቪ አይንድሆቨንም ጭምር የተጫዋቹ ፈላጊ መሆኑም ጭምር ተረጋግጧል። ከዛ ባለፈ ዩቬንቱስ ሌላው የዚህ ተጫዋች ፈላጊ ከሆኑ ክለቦች መካከል መሆኑንም ጭምር በዚህ ሰዓት ላይ የተገለጸ ነው የሚገኘው። እና አሁን ላይ ደግሞ እየተነገረ የሚገኘው በቀጣይ ከማንቸስተር ዩናይትድ ቆይታ ብዙ የመጫወትን እድል የማያገኝ ከሆነ ከክለቡ የመልቀቅ ፍላጎት እያሳዩ ከሚገኙ ተጫዋቾች መካከልና አሁን ያለበት ሁኔታ ደግሞ ፍጹም ምቾት እየተሰማው እንዳልሆነ እየተነገረ የሚገኘው የማንቸስተር ዩናይትድ ንብረት የሆነው ኔዘርላንዳዊው ጆሹዋ ዚርክዚ ነው። አሰልጣኝ ሮናልድ ኩመን የብሔራዊ ቡድን ዋና አሰልጣኝም ጭምር የሆኑት በዓለም ዋንጫ ማጣሪያ መርሃ ግብር ለሚያደርጓቸው ሁለት መርሃ ግብሮችም ጭምር ይህንን ተጫዋች በስብስባቸው ውስጥ አላካተቱም እና እንዲህ አይነት frustration ውስጥ መግባት እንዲችልም ጭምር ያስቻሉት ስለመሆናቸውም ጭምር በርካቶች እያነሱ ነው የሚገኙት። So በቀጣይ በማንቸስተር ዩናይትድ ቆይታቸው እንዲረጋገጥላቸው ከሚፈልጉ ተጫዋቾች መካከል እና የመጫወቻ ጊዜ ካላገኘ ከክለቡ የመልቀቅ ፍላጎት እንዳላቸው ከጠቀሱ ተጫዋቾች መካከል አንዱ የክለቡ የፊት መስመር ተጫዋች የሆነው ጆሹዋ ዜርኬዚ መሆኑ ይፋ ተደርጓል። እንዴት ይሆናል በቀጣይ ተጫዋች ከክለቡ ጋር ይለያያል አሊያስ ይቆያል የሚለው ጉዳይ ደግሞ የምንመለከተው ነው የሚሆነው። በስፔን እግር ኳስ ከተመለከትናቸው የባርሴሎና በጣም አስደናቂ ከሚባሉ ተጫዋቾች መካከል አንዱ እንደሆነ ይታወቃል። ጆርዲ አልባ እንግዲህ እንደነ ሰርጂዮ ቡስኬትስን ተከትሎ በ36 ዓመቱ ከእግር ኳስ ከ professional እግር ኳስ ራሱን አግልሏል። እስከ 2027 ድረስ የሚያቆይ ኮንትራት ነበረው በኢንተር ሚያሚ። ነገር ግን አሁን ባለው ነባራዊ ሁኔታ እግር ኳስ በቃኝ ብሏል። እንግዲህ የሜጀር ሊግ ሶከር መጠናቀቅን ተከትሎ በእግር ኳስ ከማንመለከታቸው ተጫዋቾች መካከል አንዱ ይሆናል። በጣም decorated ከሆኑ ተጫዋቾች መካከልም ጭምር በርካቶች የሚያነሱት ነው። በስድስት የስፔን ላሊጋን አንስቷል። አምስት የሱፐር ኮፓ ማንሳት ከቻሉ ተጫዋቾች መካከልም ጭምር ይነሳል። 2023 ደግሞ የኔሽንስ ሊግ አሸናፊ ከነበሩ ተጫዋቾች መካከልም ጭምር ይነሳል። የሊግ ካፕ፣ የክለብ ወርልድ ካፕ እንዲሁም ደግሞ የአውሮፓ ሻምፒዮንስ ሊግንም ጭምር ከባርሴሎና ጋር ካሳኩ ተጫዋቾች መካከል ይነሳል። 793 ጨዋታዎችን በእግር ኳስ ቆይቶ አከናውኗል። በ217 ጎሎች ላይ ደግሞ በቀጥታ ተሳትፎ ማድረግ ከቻሉ ተጫዋቾች መካከልም ጭምር የሚነሳ ነው። ምናልባት እግር ኳስ ተመልክቻቸዋለሁ ብለው ከሚያነሳቸው የስፔን ወርቃማ ትውልዶች መካከልም ጭምር በቀዳሚነት ከሚነሱ ተከላካዮች መካከል አንዱ እንደሆነ ይነሳል እና አሁን ከአጠቃላይ ከእግር ኳስ ራሱን እንዳገለለም ጭምር ይፋ እያደረጉ ነው የሚገኙት። እንግዲህ በጣም አብዛኞቹ የምንላቸው የስፔን ብሔራዊ ቡድን ተጫዋቾች የነበሩ በባርሴሎና የምናውቃቸው ተጫዋቾች በቀጣይ እንግዲህ በእግር ኳስ የማንመለከታቸው ናቸው አብዛኞቹ። ሊዮኔል ሜሲ ነው እንግዲህ በዚህ ሰዓት ላይ በትልቅ ደረጃ እየተጫወተ የሚገኘው። በእርግጥ እሱም በሜጀር ሊግ ሶከር አብዛኞቹ ግን career ኣቸውን እየጨረሱ የሚገኙ መሆናቸውም ጭምር ተረጋግጧል። ስቲቨን ጀራርድን የተመለከተ ጉዳይ እናድርሳችሁ። በዚህ ሰዓት ላይ በበርካታ ክለቦች ከሚፈለጉ ሰዎች መካከል አንዱ ነው። ከነዚያ መካከል ደግሞ የቀድሞ ክለቡ ሬንጀርስ ተጫዋች የዚህ አሰልጣኝ ፈላጊ መሆኑም ጭምር ተረጋግጧል። ቀደም ብሎ በእርግጥ የሳውዝሃምፕተኑን አሰልጣኝ ሩዜል ማርቲንን ከመቅጠራቸው በፊት ባሳለፍነው የውድድር ዓመት almost 123 ቀናቶችን ብቻ ነው ሩዜል ማርቲን ቆይታ ማድረግ የቻሉት በሬንጀርስ በነበራቸው ቆይታ እና ያ ቅጥር ከመፈጸሙ በፊት ግን ንግግሮችን አድርገው ነበረ። ራሱ የቀረበለትን ጥያቄ ውድቅ አድርጎ ነበር ስቴቨን ጄራርድ። ዳግም ምናልባት ከሪዮ ሜትስ ጋር ወይም በሪዮ የቀድሞ የማንቸስተር ዩናይትድ እና እንግሊዝ ብሔራዊ ቡድን ተከላካይ በሆነው ሪዮ ፈርዲናንድ የዩቲዩብ ቻናል ላይ ቆይታ ካደረጉ በኋላ የእንግሊዝ ፕሪሚየር ሊግ ስራዎች በጣም ጫና እንዳላቸው፣ በተለይም የእንግሊዝ ፕሪሚየር ሊግ ክለቦችን ማሰልጠን የ ego ጥያቄዎች እንደሚነሳባቸውም ጭምር መልእክቱን ማጋራቱን ተከትሎ ዳግም ወደ ሌሎች የአውሮፓ ሀገራት በስራ ማቅናት እንደሚፈልግም ጭምር የጠቆም ይመስላል ይሄኛው መልእክቱና አሁን ደግሞ ሩዜል ማርቲንን ያሰናበተው ሬንጀርስ የዚህ አሰልጣኝ ፈላጊ መሆናቸውም ጭምር እየተነሱ ነው የሚገኙት። በእርግጥ ሌሎች አሰልጣኞችም ጭምር በዚህ ላይ የተነሱ ነው። ለምሳሌ የክለቡ sporting director ከዚህ ቀደም በኤቨርተን እንደመስራታቸው መጠን የኤቨርተን አሰልጣኝ የነበሩ ሾን ዳይችን የሚፈልጉ ናቸው። So ይሄኛው ሊሆን ይችላል አይችልም፣ በቀጣይ የምንመለከተው ጉዳይ መሆን ቢችልም፣ ነገር ግን በዚህ ሰዓት ላይ ደግሞ ስቴቨን ጄራርድ ወደዚህ ቡድን እንዲመጡ ከሚፈለጉ ሰዎች መካከል መሆናቸውም ጭምር እየተገለጸ ነው የሚገኘው። ሚረር ፉትቦል አንድ surprise የሆነ ዜና እያስነበበን ነው የሚገኘው። አስቶን ቪላ እና ኒውካስል ዩናይትድ በማንቸስተር ዩናይትድ እየተጫወተ የማይገኘውን ምናልባት በጥር የተጫዋቾች የዝውውር መስኮት ሊያስፈርሙት የሚፈልገው ተጫዋች ኮቢ ሜይኖ መሆኑም ጭምር ተሰምቷል። ምናልባት ይሄኛው መረጃ እሱም ጭምር ተጫዋቹ እስከ ጥር ድረስ የቋሚነትን እድል በማንቸስተር ዩናይትድ የማያገኝ ከሆነ ከክለቡ መልቀቅ ከሚፈልጉ ተጫዋቾች መካከል አንዱ እንደሆነ በተደጋጋሚ ሲገለጽ እንደነበር የምናስታውሰው ጉዳይ ነው እና አሁን ደግሞ በእነዚህ ሁለት የእንግሊዝ ፕሪሚየር ሊግ ክለቦች ከሚፈለጉ ተጫዋቾች መካከል አንዱ ነው ተብሏል። So ኮቢ ሜኖ መጨረሻው የት ሊሆን ይችላል የሚለውን ጉዳይ ደግሞ ከምንመለከታቸው ጉዳዮች መካከል የሚነሳ ነው። አሁን ባለው ነባራዊ ሁኔታ ግን ኮቢ ሜኖ በማንቸስተር ዩናይትድ ይገኛል። ክለቡም ቃል እንዲገባለት ከዚህ ቀደም እንደነበር ይታወቃል። በተለይ በመጨረሻዎች የዝውውር ቀናቶች ላይ ከክለቡ ጋር በይፋ መለየት ይፈልግ እንደነበር እና የመጫወቻ ጊዜ ማግኘት በአግባቡ ይፈልጉ ከነበሩ ተከላካዮች የአማካይ ስፍራ ተጫዋቾች መካከል አንዱ እንደነበረም ጭምር የምናስታውሰው ጉዳይ ነው። አሁን ግን ኮቢ ሜኖ በማንቸስተር ዩናይትድ ምናልባት ሩበን አሞሪም አዲስ ነገር ፈጥረው ተጫዋቹ በክለባቸው ውስጥ እንዲቆይ የሚያስችል ማግባቢያ ሀሳቦችን አንስተው ተጫዋቹን እስካላሳመኑ ድረስ በጥር የተጫዋቹ የዝውውር መስኮት አስቶን ቪላ እንዲሁም ደግሞ ኒውካስል ዩናይትድ የተጫዋቹ ፈላጊ መሆናቸውም ጭምር ነው የተነገረ የሚገኘው። በቀጣይ እንዴት ሊሆን ይችላል የሚለውን ጉዳይ የምንመለከተው ነው የሚሆነው። በርከት ያሉ ጉዳዮች እየወጡ ነው የሚገኙት። እነዚህ ግን በዚህ ሰዓት ላይ በቀዳሚነት እየተነሱ የሚገኙ የዝውውር መረጃዎች ናቸው። አብራችሁን ስላላችሁ ከልብ አመሰግናለሁ። ለ page አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ ግን በአክብሮት ጋብዣለሁ።